መርካቶ በምትሰራበት ጊዜ እንደው ምን አይነት ነጋዴ ነበርክ? እንደው ሰነፍ የሚባል፣ ጎበዝ፣ መካከለኛ?
ኧረ ጎበዝ ነኝ።
ጎበዝ ነበርክ?
አዎ በጣም ጎበዝ ነበርኩ። ግን መቀጠል አለመቻሌ ነው እንጂ በጣም ጎበዝ ነበር።
እንደው ግን በንግድ ሂደት ውስጥ የተለያዩ አጋጣሚዎች ይኖሩሃል ብዬ አስባለሁ። አስቂኝ ወይም የሚያሳዝኑ ነገሮችም ይገጥሙሃል ብዬ አስባለሁ። ነጋዴ በነበርክበት ሰዓት መቼም በወቅቱ ሲደረግ ወይም ሲሆን ምንም የማይመስለን፣ ካለፈ በኋላ ግን ለወዳጆቻችን ሁሉ እንደ ታሪክ የምናነሳቸው ታሪኮች ይኖራሉ። መርካቶ በነበርኩበት ሰዓት እኮ እንደዚህ እናደርግ ነበር የምንለው፣ አሁን ያለኝ የራሴ ገጠመኝ። እስቲ እንዲህ አይነት ነገር ካለ በንግዱ ህይወት ውስጥ እያለህ ጅማሬ ላይ ሊሆን ይችላል፣ እንደው ማትረሳው ለሰው የምታወራው ቆይተህ እንደ ትዝታ የሆነብህ ነገር ካለ አጫውተን እስቲ።
ትዝታ አለኝ። ትዝታዬ ምንድን ነው? ትልቅ ሳጥን ነበር የምሰራበትን እቃ ማስቀምጥበት። የሲኒው፣ ብርጭቆ፣ ሳህኑ፣ ምኑ ምኑ እዛ ውስጥ ከትቼ አንድ ትልቅ ወፍጮ ቤት ነበር እንደዚህ መርካቶ ወስሊም አዲስ ከተማ ገባ ስትልና እዛ አስቀምጠዋለሁ። ይቃጠላል ቤቱ ነደደ።
ተቃጠለ?
አዎ ነደደ።
ከነ ሙሉ እቃ?
አዎ የኔም እዛ መሳሪያ ተቃጠለ። በቃ አለቀስኩ። ምን አባቴ ልሆን ነው?
እንደ ጀመርክ አካባቢ ነው ወይስ?
ኧረ ከገፋው በኋላ ነው።
ብዙ ለፍተህ ብዙ ሀብት ከያዝክ በኋላ። ገንዘቡ ግን ውስጡ አልነበረም ይዘህ ነው የሄድከው?
ገንዘብ የለም፣ እቃዎቹን ብቻ በሳጥን አድርጌ ማታ እዛ ነው የማሳድረውና ተቃጠለ። አለቀስኩ፣ በጣም አለቀስኩ። ኋላ እናቴ ነፍሷን ይማረው፣ እናቴን በጣም ወዳታለሁ። እናቴ ለእኔ ብዙ ነገር የነበረች እና እኔ ያው ብቻ እናቴን ስለምወዳት እች ነገርኳት። አይዞህ አለች፣ ምንም አይደለም፣ አንተ ትንሽ ልጅ ነህ፣ ነገ ታፈራለህና አትጨነቅ እሺ አልኳት። እንደዛው እንግዲህ በዛው ውስጥ ነው እናቴ ያለፈችው። ያ ሁልጊዜ ውስጤ ይረብሻል። አንደኛ እናቴን እኔ ያሰብኩት ቦታ ስላላደረስኳት፣ ሁለተኛ ህጻናቶች ነው ልጆች ጥላ እነሱን ማሳደግ ትልቅ ፈተና ነው። በቃ ነገሮች ሁሉ ግልብጥብጥ ነው ያሉብኝ። ያ በህይወቴ ዘመን ትልቁ የእኔ ጭንቀት ዘመን ነበር።
ስንት ዓመት እያለ ነው እሱ?
Almost እኔ ወደ 18 ዓመት ደርሻለሁ። እናቴ በጣም ለእኔ ሁሉ ነገር የነበረች እና እኔ ያው አልችልም ስለ እናት ሳወራ። በቃ ይሄ ነው እናቴ ታሪክ። እናቴ ሞተች። ወንድሞቼም የሆነ ደረጃ እስከሚደርሱ ረዳኋቸው። ከዛ አንድ ወንድሜ ሞተ። ከዛ አባቴ ልጆች አሉ ደግሞ እነሱ ያሉ አርባ ምንጭ ነበሩ የሚባል የሚነገረኝ ማለት ነው። ከተለያየም ብዙ ጊዜ ነው። Anyhow ነገሮች እንደዛ እያለ አለፈ ማለት ነው። ቤተሰብ ታሪኬ በጣም አስቸጋሪ ነው። እኔ በድህነት ላይ እናት ሞተ፣ መስሪያ መደራጃ ተቃጥሎብህ እንደገና ወንድሞችን መርዳት በዛ እድሜ በቤት ኪራይ life ይኸውልህ ተጫጭኖ ነው ማለት ነው። እኔ ይሄን አልረሳውም በህይወቴ። አሁን የስምንት ልጆች አባት ሆኜ እናቴ ብትኖር ልጆቼን ይዛ የልጅ ልጆቼን ይዛ የኔን ዓለም አይታ ብትሞት ደስ ይለኝ ነበር። እንደ ፈቃድ የሆነ እና
ፈጣሪ እንደፈቀደ ነው።
እንደሱ እና በንግድ ዓለም ያጋጠመኝ ትልቁ tragedy ከህይወቴ ጋር ተጨምሮ strong ሆነብኝ ለኔ። ያንን ያለፍኩ ነኝ ማለት ነው።
እድሜህም ገና ነበር 18 ዓመት።
ገና ነኝ ገና።
ብዙ ወጣት እኮ የሚገርመው ነገር ብዙ ወጣት 20 ምናምን 25 26 ሲሆን even እንደው ከወጣም የሚወጣው እንጂ አቡሽ የተባለ ቤት ውስጥ እኮ እስከ 40 ዓመት ከእናት ከአባቱ ጋር ነው የሚኖረው። በጉራጌ ቤተሰብ ደግሞ 12 13 ዓመት ሲሆን ተነስቶ
ነውር ነው እኛ ጋር ወጥተህ ስራ አለብን መስራት አለብን። እኛ ጋር ቁጭ ብሎ ምላት የለም። 60 ብር ያገኘው መዘጋጃ ቤት ደሞዝ ያንን ለነሱ share አደርጋለሁ። ቤት በዛን ጊዜ 10 ብር ክራይ ነው፣ የቀበሌ ቤት ነው የምትከራየው፣ በ10 ብር ከግለሰብ የምትከራይ ያለ እንደዛ እያልኩ ንግዴ ቀልጦ ወደ ሙዚቃ ገባው። በኋላ ያ ቅድም ወዳልኩ ታሪኬ ነው የሚያስገባኝ።
የመጀመሪያ አልበምህን በስንት ብር ሸጥክ?
ውይ ትንሽ ነች። እኔ ጋሽ ታምሬ ቢያስታውሰው ይሻላል።
እንደው ስንት አካባቢ ነው?
5,000 ዶላር ብር።
5,000 ብር።
አዎ ትልቅ ነው በጊዜው ግን አዎ እየተቆራረጠ ነው የወሰድኩት።
በጊዜው
አንዴ አትወስድም በዛን ጊዜ።
በዛ ላይ ደግሞ የተጠራቀሙ ችግሮች እኮ ይኖራሉ ያን አይደል? 5,000ን ስትቀበል አዎ ምክንያቱም
5,000 ጣጣ። 5,000ም አንዴ አይሰጥህም። 1,000 ብር 1,000 ብር
የተባለ ሲሰጥ አንተ ደግሞ ለቀዳዳዎች መሸፈኛ ታደርገዋለህ። ስለዚህ መቀበልህም ብዙ ትዝ አይልህ። አልበሙ ወጥቶ ተደማጭነቱ በጣም
ሁለተኛ ክር ስትሰራ ሁሉ የዛኛው ገንዘብ ወሰድክ አታውቁም። ወደ ሁለተኛው ክር መግባት። እኔ አንድ ነገር ልንገርህ። እኔ ትልልቅ ዘፋኝ የተባለ በዚያ ጊዜ የነበሩት በሙሉ ልንገርህ እንግዲህ ክር ሰርተን እርግጠኛ ነኝ 10,000 ብር ቆጥሮ የወጣ ዘፋኝ በዛን ጊዜ የለም። በቃ ትሰራለህ፣ እዛው ያልቃል። ከሚቀጥለው ጆሲ ከሚቀጥለው ዘፈን ብድር እንወስድ ነበር።
ከሚቀጥለው አልበም
አዎ በጣም the best የተባለ ስለምናጠፋ ጨርሰናል።
ለምን ስለምታጠፉ ነው? ግን
ቀብድ ከሚቀጥለው እንወስዳለን።
እግዚአብሔርን ያ ሳይወጣ ማለት ነው።
ትታሰራላችሁ ማለት
አሁን እነዚህ ያልኩ ዘፋኞች ሲሰሙ ልባቸው በሳቅ ነው የሚሞቱ። በቃ በጣም best የተባሉ
እነማን ነበሩ አብረው የነበሩት ግን እዛ አካባቢ አሁን የምትላቸው?
በዛን ጊዜ ዘመን እኔ ያለው ሙሉቀን መለሰ አለ፣ ኤፍሬም ታምሩ አለ። ከዛ በኋላ እነ ፀሐዬ ምናምን ወደ ኋላ ነው።
እነ ፀሐዬ እነ ነዋይ ከዛ በኋላ ነው የመጡት።
ኤፍሬም ታምሩ፣ እኔ፣ ሙሉቀን መለሰ፣ ውብሸት ፍስሐ፣ አስቴር አወቀ፣ እነዚህ አንድ አካባቢ የመጣን ሰዎች ነን እና ሁላችንም ገንዘብ make የምናደርግበት ዘመን አልነበረም። ግን ይሰራል ይሰራል፣ ያው ስም ብቻ ይመጣል።
እንደ በቁጥር ማወቅ ይቻላል የመጀመሪያው አልበም ምን ያህል ኮፒ እንደተሸጠ?
የኔ ኧረ ብዙ ነው።
ካሴት?
የመጀመሪያ ቢያንስ 10,000 በላይ።
ስንት ነው? 10,000 በላይ። በዛ ሰዓት ከነበረው የሰው ቁጥር አንጻር 10,000 ብዙ ነው።
ሽያጭ ነው። ጥሩ ሽያጭ ነው። በየቦታው በየኪዮስክ ውስጥ ታገኙ ነበር።
እንግዲህ መጀመሪያ በየቲያትር ቤቱ የሚመጡ ተመልካቾች ናቸው የሚያውቁ የነበረው። ወደ አልበም ስንመጣ ግን ያው ሌሎቹም በመላው ኢትዮጵያ ሬዲዮም ስለምትሰማ፣ በተለያዩ መገናኛ ነገሮች ስለምትሰማ ተመልካቾች ወይም አድናቂዎች ቁጥራቸው ይጨምራል ከአልበም በኋላ።
በጣም።
ከዛ በኋላ እንዴት ሆነ? ወደ ኮንሰርት ገባ? የመጀመሪያው አልበም ሲወጣ እንዴት ሆነ? እስቲ
በእኛን ጊዜ ኮንሰርት ነበር ብለህ ታወራለህ? የለም።
ማለቴ በቲያትር ቤት።
በየቲያትር ቤቱ አለ
እኮ በየቲያትር ቤቱ ነው። ከዛ ደግሞ ክፍለ ሀገራት ወጡም?
ብንወጣም
ማለት ስለ ገንዘብ ሳይሆን ማወራው ስለ ዝግጅት። አሁን ለምሳሌ አዎ፣ ማለት የት የት ከመጀመሪያ አልበም በኋላ የመጀመሪያ ተወዳጅ ዘፈኖችን ይዘህ ምን አይነት ጉዞዎች አደረግክ?
ዝግጅት በደንብ።
የሙዚቃ ጉዞ።
መላ ኢትዮጵያ ዞር ያለው ግን በተለይ ከውስጥ የማይቀረው ኤርትራ ነው። ኤርትራ በጣም ተቀበሉኝ። ኤርትራ ውስጥ በጣም ስም አለኝ እኔ። እዛ የመጀመሪያ ክሬን፣ ሁለተኛ ክሬን ስም የመጀመሪያ ክሬን ኤርትራ ሁለተኛ ክፍለ ጦር የሚባል ነበር። እነሱ የኔ ሙዚቃ ሰርተው ጠበቁኝ።
ራሱ እዛ ያሉት ሙዚቀኞች።
ቀይ ኮከብ ዘመቻ ጊዜ ስንሄድ ነው። ቀይ ኮከብ ዘመቻ ሄድን። ጋሽ ጥላሁን አለ፣ ሌሎችም ዘፋኞች አሉ። በሙሉ የኢትዮጵያ አርቲስት ሄዷል። አንድ ካምፕ ውስጥ ነው የምንኖረው። እኔ ሂልተን famous ዘፋኝ ነኝ። ከሂልተን ነው የሄድኩት። በጣም ትቢት አለች፣ በዛ ጉርምስና አለ።
ጉርምስና አለ። ያኔ ደግሞ በጣም ትዘንጣለህ።
በጣም።
አፍሮ ነው ጸጉር የምታረገው፣ በዛ ላይ act ታረጋለህ።
አዎ፣ እዛ ሂልተን እዛ ስንሰራ አስመራ ስንሄድ የሚመጣልን በምግብ በአንድነት ነው። ኧረ እባክህ እኔ ውጭ ወጥቼ ነው በላው። ምን ነካ ምን ወታደር ምናምን፣ ኧረ እባክህ አርፈህ ቁጭ በላሉ። እሺ ኋላ እዛ ነው እንግዲህ ታማኝንም ያገኘሁት እዛ ነው።
የት ኤርትራ የተገናኛችሁት የተዋወቃችሁት?
ኤርትራ፣ እሱም ኤርትራ ነው የመጀመሪያ የመጣው መድረክ የሰራው። እዛ ተገናኘን። መድረክ አልሰጡትም መድረክ እና እኔ ለኃላፊዎቼ በጣም famous ነኝና ለምንድን ነው የወጣት ልጅ ከኛ ጋር ጃማር ጋሽ ተፈራ አልኳቸው። እና የዋና ኃላፊያችን አያሌ ሙላት ናቸው። እና ሀሳቤን ይቀበሉኛል። Okay ተባለ። ድብልቅልቅ ከዘፋኙ የበለጠ አጨሰው። ኋላ ብሔራዊ ቲያትሮች የኛ ነው የኛ ነው የኛ ነው አሉ። ወሰዱት እና ብሔራዊ ቲያትር ነገሰ። ያው እንዳየው ሰምተዋል።
አንተ ነህ ግፊት ያረከው ማለት ነው መድረክ እንዲያገኝ።
ያ እሱም ተናግሮታል፣ እንትን ላይ ፕሮግራሙ ላይ ተናግሮታል። እና ታማኝን ያወቁት ያኔ ነው። በዛ አጋጣሚ ጋሽ ይርጋ ነበሩና ይርጋ ዱባለ ነፍሳቸውን ይማረው ማታ እራት ስንበላ ተሹ አሉኝ። አቤት አልኳቸው። አየኸው ታማኝን አሉኝ። አዎ አልኳቸው። ቤቱ በሙሉ ስለሱ ነው የሚያወራው።
በጣም የሀገራቸው ልጅ ነው፣ ይወዱታል።
በጣም ማንም ይወደዋል።
Of course መጀመሪያ ላይ ማለት ነው
አብረው ነው የመጡት ሁለቷ።
እንደዛ ነው።
ልክ ነህ። ኋላ እሳቸው ማሲንቆ የፍየል ወጠጤን እያሉ ሲሉት የጦር አፈሰሰው ብሩን። ሰበሰቡና ብሔራዊ ቲያትር ያኔ ስንሰራ ሽልማት share ነው የምናደርገው። Share ይደረግ ሲባል ኧረ እኔና ማሲንቆ እንጂ ማን ከጎንደር መጣሉና ዞር በል።
ጋሽ ይርጋ በጣም በብዙ ጨዋታዎች ላይ ይነሳሉ። ተጫዋች ናቸው።
በጣም ተጫዋች።
ታሪካቸው በጣም ትልቅ ነው። ሌላስ እንደዚህ ፈገግ የሚያደርግ ነገር ሌላ ነገር አላቸው ከእሳቸው ጋር የምታስታውሰው አንተ?
እሳቸው በቃ እኔ ስመጣ ያዩኛል። ልክ ግቢ በር ላይ ስገባ እዛ አስመራ እንዴ እንዴ ስል ይኸው ቀንጠል ቀንጠል እያለች መጣች እቺ ጉራጌ። ኧረ ጋሽ ይርጋ ምናምን ዝም በል። ማንም አይናገራቸው። ማንም
ሀቅ ስለሚያወሩ ፊት ለፊት።
በቃ ማንም ያለ ኃላፊ ወላ ጀነራል ይምጣ ማን ይምጣ ለይርጋ ዱባለ ለውጥ የለው። ሁሉም እኩል ነው የሚናገሩት። እና እሳቸው ያስቁኝ ነበር። ሌላው ወግሽ ነፍሱን ይማረው።
ወጋየሁ።
አዎ፣ ወጋየሁ ንጋቱ ሲናገር ያስፈራራናል። በቃ እባክህ ወግሾ እንደዚህ አትበል እንለዋለን። እሺ ጥሩ ይልና አንድ ቀን ጥልዬ ታመመብን፣ ጉሮሮን ለሱ ሆስፒታል መሄድ አለበት ብለን በዛን ጊዜ ካድሬዎች ነበሩ። አይ እዚህ መስራት አለበት ትረፍ ምናምን አለ አይደለም የሚያወንትኑ ነገር፣ አይ መሄድ አለበት ብለን አቤት አል እና ሻለቃ ዳዊት የሚባሉ ነበሩ አዛዥ የክፍለ ሀገሩ። በማግስቱ ወደ አዲስ አበባ ሄደልን። የኛ ጉራ ከዛ በኋላ በስመ አብ ጥላሁን እኮ ሄደ። ስማ ሰምተሃል አይደለም? ጥላሁን ትሄዷ ምናምን ካድሬያችሁ በጎረጣ ይሆናል። ምንም ካድሬዎች አሉ።
ካድሬዎች፣
አዎ። ምንም አይገባንም እኛ ጥላ ሄዷል አውቀን በቃ ጥላ ሄዷል አይደለም ምናምን፣ አዎ ብሽቅ ይላሉ እነሱ። እኛ ግዳለን እዚሁ
እንድትሄዱ አይፈልጉም ማለት ነው።
አይደለም፣ ጥላሁን ከሌለ ጉዳት አለው ለባንዱ፣ እውነትም ጉዳት አለው። ያለ ጥላሁን ክቡር ዘበኛ እኔ እንጃ sorry፣ እሱ ኖረ ማለት የሙዚቃው ሞተሩ ነው። እሱ አሞታል። እነሱ ደግሞ እንዳይሄድባቸው ይፈልጋሉ። ይሄ ነው ችግሩ። እሱ ከሄዱ ነጠላ ነው የሚሆኑት እና መሄድ አለበት። እሱ ሄደ ወደ አዲስ አበባ። እኛ ተደሰትን በመሄዱ፣ ምክንያቱም የእኛ አባታችን ነው፣ የሙዚቃ መምህራችን ነው እና በጣም ነው የምንወደው። ከበነው ነው ቁጭ የምንለው እዛ ካምፓችን ውስጥ እና ሲያመው እንዴት ያስችለናል እኛ። እሱ ሄደ፣ እኛ በደስታ እዛ ኋላ ብዙ ስራ ሰራን። ወደ አዲስ አበባ ተመለስን። ከሂልተን ሆቴል ተመልሼ ሮሃ ባንድ ስራ የቀጠልኩ ማለት ነው።
የሁለተኛው አልበምህህ ማለት ነው።
ጨርሻለሁ። እሱ ወጥቷል። ሁለተኛ አልበሜ።
ስለ ሁለተኛው አልበምህ ንገረን እስቲ። ሁለተኛ አልበምህ እንዴት ነበረ?
ኩሌ መጋል የሰራው ሮሃ ባንድ ነው። ኩሌ መጋል ኩሌ መጋሌዋ ኩሌ መጋል መጋሌዋ ነይኔ መጋሌዋ ነይኔ መጋሌዋ መጋሌዋ ነይኔ መጋሌዋ ፈረሰኛው ልቤ እንግዲህ ጀመረ እኔን አስተኝቶ እሷ ቤት አደረ። ይሄ ነው እንግዲህ።
ሌላ ዘፈን ከሁለተኛው አልበምህ በጣም ተወዳጅ ነው የትኛው ነው? ጉራግኛው የትኛው ነው?
ሽባላ አለ እዛ።
እስቲ።
ሽባላ ላላላላውላላ ሽባላው ላላላላውላ ሽባላው ኢናማሽ ቢላንዥ ሽባላ ኩምቡል ኩምቡላን ሽባላ ዱማሽን ቢላንዥ ስዋላ ዘፍ ዘፍላን ሽባላ ሚጠቃሽ ቢላንዥ ሽባላ ቅጠር ያልሜላን ሽባላ አሽኔራ ከባ ሽባላው ኡምራ ኪክ ዶራን።
ስልጥኛ ነው።
የሰጡኝም አቶ ሻሜል ሰቦ ናቸው። ሀጅ ሻሜል ሰቦ ከመርካቶ አብረን ነበርና ድሮ እሳቸውን አውቃቸዋል።
ንግዱ ላይ
ትልቅ ኬክ ቤት ነበራቸው። እሳቸውን የሰጡኝ choreographer ግን
እሳቸው ዜማ ይደርሱ ነበር ወይስ የነበረ የህዝብ ዜማ አምጥተው ሰጡ?
I don't know። በእርግጠኝነት እሳቸው አምጥተው አስጠንተውኛል።
እሺ።
እንቅስቃሴውን ውዝዋዜውን አሰፋ በየነ choreographer ነበርና አዘጋጀው ዳንሱን ማለት ነው። የእሱንና የመውደድ ነገር የሚል black and white ሁለቱን ያዘጋጀው አሰፋ በየነ ነው። በጣም ጎበዝ ልጅ ነው። እሱ አዘጋጀው። እሳቸው የሆነ ነገር ሰጡት መሰለኝ። እንግዲህ የዛን ጊዜ 100 ብርም ትልቅ ብር ነው። ደስ ብሎታል። ግን ያው ያን ሰራን። ግን የእሱ credit ም አለበት እዛ ስራ ላይ። አስመራም ሁሉ ስንሄድ እነዛ ዘፈኖች ተወደዋል። ምክንያቱም ያ ዘፈን ከጀማ የተበጥሶ የቀረ ዘፈን ነው።
መጀመሪያ ከነበረው ማለት ነው።
አዎ፣ ሂልተን ስዘፍን ሁለተኛ ክሬን ያዘጋጀሁት ላይ ጀማዬ ነይ ነይ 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 ጀማዬ ነይ የመውደድ ነገር የሚለው እንግዲህ እዚህ ላይ ነው። ይሄ የኔ ድርሰት ነው። ጀማዬ።
ታዲያ ቆይ እንደውም በዚህ አጋጣሚ አያይዘህ ከኤፍሬም ታምሩ ጋር የተያያዘውንም ነገር ንገረኛ። እሱም ተጫውቷል ይሄን ዘፈን።
እሱ እኮ ከኔ ወስዶ ነው ማለት።
ተስማምታችሁ ነው?
No።
እሺ ንገረን።
እኔ አስመራ ሲሄድ ጊዮን ሆቴል እሱ የኔ ረዳት ዘፋኝ ነበር።
እሺ።
እኔ ሆቴሉ ዋና ፈራሚ ነኝ፣ የባንዱ ማለት ነው። በእኔ ስም ኮንትራቱ የተያዘው በዛን ጊዜ እሱ የኔ ረዳት ነው። የዛን ጊዜ ሙዚቀኞች እነ ብሮት አስገዶም፣ ሳክስፎን እነ ንጉሴ፣ እነ ደረጀ መኮንን ጊታር፣ እነዚህ ነበሩ እዛ።
እሺ።
Okay። እኔ አስመራ ሲሄድ ኤፍሬም ዘፈኖች ሰብስቦ ያሳትማል ለኤሌክትራ። በዛ ውስጥ ይህን ዘፈን ኤፍሬም እንዲዘፍኑ ያደረገብኝ ማን እንደሆነ ታውቃለህ? ጆሲ የሚባል drummer ነበር፣ ዮሴፍ የሚባል። እሱ ሂልተን መጥቶ እኔን ለመውሰድ 5 ሰዓት ላይ ቁጭ ይላል። እዛ 6 ሰዓት ላይ ዘፍኞ ይሄዳል ወደ ጊዮን። ያችን ዘፈን ለምን አዘፍናትም ተሼ? ኧረ በእናትህ በጣም እኮ አሪፍ ነው ይችላል። አሟሟቀኝና ዘፈንኩት ጊዮን። ያው ጉርምስና አለ፣ audience ኡ ጉድ ነው። እዛ ዘፈንኩት። ዘፍነው በጣም ተወዷል ዘፈኑ። ሰላም ስዩም ይህን ዘፈን ሌላ ቦታ እንዳሰራ ክር ላይ የሚታተም ነው አለኝ። አረ ችግር የለውም ብዬ ነው የዘፈንኩት። እንደመሆን ደግሞ ችግር መጣ።
ያው ኤፍሬም ገፋፉትና ሰራው። ይሄ ነው እንግዲህ ዘፈኑ።
ግን ታዲያ በዚህ ምክንያት ምንም አልተፈጠረም?
እኛ የዛን ጊዜ እንደዚህ ጣጣ የለብንም። ዘፈኑን ለማስቀም እኔ ሞክሬያለሁ፣ የማልዋሸው ነው።
እሺ ምን አልከው?
ኤሌክትራ ሄድኩ እና ኤፍሬምን አለከ ኤሌክትራ ነው ያሳትመው። ለምን ታሳትማለህ? የእኔ ድርሰት ነው። አቶ ታምሬ የኤሌክትራንም ከመድረክ ዘፈን የሚቀበሉት እሳቸው ናቸው። እና እባክህ ተሾመ ቶቺ ዘፈን ብትቀር ምን ትጎዳሃለኝ አሉት። እንግዲህ እሳቸው ደግሞ ኤሌክትራ እንዳይቀየማቸው ጓደኛቸው ነው። Okay እኔ ግን ኧረ ገና ተሾመ እንዴት ይሄን ዘፈን ይወስደዋል? ኧረ ግድ የለም ተሾመ እባክህ። Okay እሺ አልኳቸው። አሳግጀዋለሁ ዘፈኑ። ያኔ ወደ መዘጋጃ ቤት ዝቅ ስትል ማስታወቂያ ሚኒስቴር ነበር፣ ሳንሱር ነበር። ሳንሱር ክፍል ነው ያሳገድኩት። ኋላ ቶ ቶ ቶ ሲሉኝ እንደውም እርስዎ የኔን ክር ካሁን በኋላ አያትሙ
አያትሙም።
አዎ አዎ ብዬ ትቼ ወጣሁና ሌላ ገነት ሙዚቃ ቤት ሄድኩ።
ጋሽ ታምሬን
ገነት ሙዚቃ ቤት ሄድኩና ተዋዋልኩ። ጨረስን።
ኃይለኛ ነበርክ ማለት ነው።
አዎ ተዋዋልኩ፣ ጨረስን። ከዛ በኋላ ገነት ሙዚቃ ቤት ከኢትዮ ስታር ባንድ ጋር ሙላቱ አስታጥቄ ነው composer። በዚህ መካከል አንድ ዘፈን መጣና ተቀረቀረብኝ። የማ ዘፈን መሰለ? እኔ ስማማዬ እኔ ስማማዬ አቤቱ ገላ የሚል ዘፈን ሙሉቀን መለሰ ይጫወተዋል። ሂልተን አውቃለሁ። ጉራጌ ይህን ዘፈን ካልዘፈንክልኝ እሞታለሁ አለ ባለሙዚቃ ቤቱ። ኧረ እባክህ እንዴት ይሆናል? ግድ የለም ደራሲውን ሄዶ ከፈላቸው ገንዘብ። ድርሰት እንግዲህ ሳንሱር ስለሚጠየቅ ድርሰት ባለቤት ደራሲውን አስከፈለና መረጃ ያዘ። ዘፈን አለኝ። እኔ ምን አገባኝ እንግዲህ አልኩና ድርግም አደረኩት ይሄንን ዘፈን። ሂልተን ከሮሃ ባንድም በዛ ጊዜ ተቋረጠ ማለት ነው የኔ ግንኙነት።
ለምን ይሄን ዘፈን ለምን ተጫወትክ ብለው
አይደለም፣ ባንዱ ጋር ነው ቋሚ ዘፋኝ ነኝ። የሚቀጥለውም ክርክር እሱ ጋር መስራት አለብኝ። ሁሉንም miss አድርጌያቸው ነው የሄድኩት እኔ ስራውንም recording።
በምን ምክንያት ነው?
በቃ ወደዚህ ትሰራልኛለህ ብሎ shift አደረገኝ። ልጅነት ስላልተ ተሸውጃለሁ። ሮሃ ባንድን ጥዬ መሄድ አልነበረብኝም። ሲሄድ ግን ትልቅ ባንድ ነው ያገኘሁት። ሙላቱ አስታጥቄን፣ አበጋዝ ክብረ ወርቅን፣ ግርማ ወልደ ሚካኤልን፣ ሽመልስን፣ ዴቪድ ካሳን፣ ቢቢሻ ተፈሪ እነዚህን የያዘ ነው ይሄ ባንድ። ገባዋ ሰራሁት።
ሶስተኛው አልበም ማለት ነው።
ሶስተኛ አልበም።
እሺ አሪፍ ሆነ።
በጣም ቆንጆ ሆነ። እቴ በነጠላ እቴ በነጠላሽ በዘርፉ በዘርፉ የሚለው ነው። እቴ በነጠላሽ በዘርፉ በዘርፉ ያንተ ነኝ በይና ይውሰደኝ እንቅልፉ የሚለው ዘፈኔ ነው። አወጣው። እዛ ላይ ነው እንግዲህ ያው ጀማይ ነኝ ነኝ ተቆርጦ አዎ ሌባ ነኝ ሌባ የሚለው እሱን እዛ ላይ ያለ እቴ ይሄው ቅድም ያልኩ እኔ ስማማዬ በጣም ጥሩ ጥሩ ዘፈኖች እዛ ውስጥ አሉ። ተቀረጸ፣ አለፈ።
ሶስተኛው አልበም በገነት ሙዚቃ ቤት ማለት ነው። ስንት ከፈለህ ገነት ሙዚቃ ቤት በዛ ሰዓት?
ያ 7,000 ነው 8,000 ብር ነው።
እንዴ አልሸሹም ዞር አሉ።
እዛው ነን ያለ ነው። ከየት ይመጣል ታዲያ ትልቅ ብር?
እንዴ ቢያንስ እኮ አንደኛው እሺ፣ ሁለተኛው ትንሽ ቢሻሻል ሶስተኛ ያለ ነው መሄድ የነበረበት
ነበረ። አልሆነማ፣ አልሆነም። በቃ ሁላችንም እኮ 10,000 ቤት የዘለለ የለም።
እሺ
በቃ በዛ ሰራሁት። እኔ ምን ጭቅጭቅ አለ እንግዲህ እዛን ጊዜ ገንዘብ የገንዘብ ፍቅር አይደለም። በቃ ለመስፈን ብቻ መስፈን ብቻ ነው።
ደግሞ ደስ የሚል ጊዜ ነበር አይደል?
አዎ።
አሁን ስትነግረኝ ራሱ እኔ ራሴ ምን አለ እዛ ዘመን ላይ በነበርኩ እያልኩ።
እውነት ነው። 400 ብር ነው ሂልተን ሮሃ ባንድ እየዘፈንኩ የሚሰጡኝ።
እሺ
4,000 ብር ማለት ነው ያኔ። በደንብ ነው የምንጠቀምበት ብሩን። እና እኔ ኩኩ፣ ሌቮን ፈንዶች፣ ተክሌ ተስፋ አዝጊ እነዚህ ዘፋኞች ሁሉ እዛ ነን እና 4,000 ብር ነው ይመስለኝ እኔ 400 ብር እና እንደዛ እንደዛ እያል ሮሃ እንደገና አምስተኛ ክሬ አራተኛ ክሬ ላይ ገባሁ ማለት ነው ተመልሼ።
በእናንተ የሙዚቃ ዘመን ውስጥ አሁን ቀደም ሲል የጠቀስካቸው ድምፃውያን የነበሩበት ዘመን ነበርና እኔም ስሰማ በታሪክ ተሾመ ወልዴ በጣም one of the top በቃ የሚባለው ትልቅ ዘፋኝ ነበረ። በቃ ኩሩ ነው። በጣም ብዙ ዘፋኞች እንደውም እሱ የሚያደርገውን ነገር ይከተሉ ነበረ። እንደው አንተ በነበርክበት ስታንዳርድ ውስጥ የነበሩ ዘፋኞች እነማን ነበሩ?
በኋላ የተፈጠሩት
በኋላም የተፈጠሩትን እንመጣባቸዋለን። በአንተ
በእኔ ጊዜ ሙሉቀን መለሰ፣ ኤፍሬም ታምሩ፣ ውብሸት ፍስሐ፣ አስቴር አወቀ፣ ሌሎችም እንግዲህ ብዙ አሉ፣ አላስታውሳቸው።
እነ ኩኩ ከዛ በኋላ ናቸው ወይስ እዛ
ኩኩ ከኔ ጋር ነች እኮ። ኩኩ ሰብስቤ እዛ ነች እኮ፣ አብረን ነው ኩኩ ሰብስቤ አብረን ነው፣ ተክሌ ተስፋ አዝጌ አብረን ነው። እነዚህ ተካተን በዛ
ሁላችሁም በጣም top ነበራችሁ በዛ ሰዓት።
በጣም። እና የምንሰራው ሂልተን ነው። ከሂልተን በላይ የለንም። ሂልተን ነው። ሙሉቀን መለሰ ራስ ሆቴልና ሂልተን ይዘፍናል የመጣ ከኛ ጋር ማለት በዛ መካከል ነው የዘፈን እንትን የመጣውና እኔ ለሙሉቀን አክብሮት አለኝ፣ በጣም ወደዋለሁ። በጣም።
ግን አልተጣላችሁም በዛ ዘፈን?
ምንም።
ማታ አንተ ስትዘፍነው ምን አለ እሱ?
ምንም ምንም አላለም። በቃ ዝም ዝም። እሱ ዘፈነው፣ እንደገና ዘፍኖታል።
አዎ፣ ደጉ ዘመን እኮ ነው ያ ዘመን ማለት ነው።
ዘፈነ በቃ። እና አሁን እንደውም ትዝ ይለኛል ሙሉቀን መለሰ፣ ኤፍሬም ቴዎድሮስ ታደሰ ውሃው ላይ ናይ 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 ወዳጄ ናይ ናይ ውሃ ወላዋዬ ውሃ ወላዋዬ ውሃ፣ እሱን ዘፈን ሙሉቀን ቴዎድሮስ ሁሉ ነገሯ እሱ መምሰል ትፈልጋለች ቴዎድሮስ ታደሰ። እና በጣም ወደዋል ቴዲ። ምክንያቱም የከፍታ 29ንም ከቬኒስ ክለብ ወደ ሸበሌ እንዴት በቃ process ኡን ሳይ ቴዲን በጣም ወደዋለሁ። እና ይዘፍናል። የሱ ዘፈን አለባበሱ፣ ሸሚዝ ምን አደራረግ ምን ይገብቷል። ምን እኔ ቴዲ በጣም የምልህ ይዘንጥ ዘንጥ ባለ አሁን ሙሉቀን ኧረ እባካችሁ የልጄን ዘፈን አስትሉልኛል። ተሼ ኩኩ ኧረ እባካችሁ ሁለት ዘፈን ነው፣ ምርጥ ምርጥ ዘፈኖች ነው የሚዘፍነው። ውሃ ወላዋይና አካል ደማም ጎኔ አንቺ ደማም ጎኔ የሚለውን እሱንም ነው የሚዘፍነው። አልተው በቃ ነው ቶስ ወዲያው እሺ እኔ ስለምወደው ነው ያለሱ ዘፈን ተወለት እና ቀረጸው ያን ዘፈን ማለት ነው። እና ሙሉቀን ትልቅ ዘፋኝ ነው። ሙሉቀን ብዙ መከራ አሳልፎ የደረሰ ትልቅ ዘፋኝ ነው። ዝም ብሎ አይደለም የመጣው። Process ኡ ትልቅ ነው።
እንዴት ማለት ነው እሱ?
ብዙ ሸክላዎች አትሟል፣ long player አትሟል። በዛን ጊዜ እንግዲህ የነ መሐሙድ፣ የነ ጥላሁን፣ የነ አለማሸት፣ የሌሎቹም strong መሆን ወደፊት ልንመጣ እድል አልሰጠንም።
እንዴት ነው እሱ?
በጣም እነሱ ይሰማል፣ famous ኦች ናቸው። እኛ እናወጣለን ክር፣ after 2 weeks normal ይሆናል። እንደገና እነሱ መጥተው ነው የሚነግሱበት ነው። ትልቅ ስም አላቸው። እኛ መፍጨርጨር ነው በቃ እነሱ ጋር ለመድረስ መዳከር ነው። ግን no way፣ በምን መንገድ ብትሄድ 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 ጣራ ጥላሁን ማለፍ አትችልም። ማህሙድን ማለፍ አትችልም ይመስልሃል። ጉርምስና ስላለን እባክህ እኔ ከማን ምን no line ኡ ስትገባ ውስብስብ ነው፣ አያሳልፍህም። በቃ እዛ እያልን እኛም ራሳችን ማስተዋወቅ ነው መቀጠል ያለብን እንጂ እንግዲህ የሙሉቀን ዘፈኖች ያቸው ውስጥ በሙሉ sweet ናቸው። ግን ጥላሁንን ማለፍ አልተቻለም። ማህሙድን ማለፍ አልተቻለም። አለማሸቴን በዛን ጊዜ ማለት ነው። ታምራት ሞላ የሚዘፍኑት ዘፈን አንዱ ዘፈናቸው 10 ዓመት ነው የምታዳምጠው። ምንም fail አያደርግ። ብሰማው አዲስ ነው ብሰማው እንዴት አድርገን እንለፍ እኛ ብለን እንመጣለን። እዛው ቀጥ ነው። ለትንሽ ጊዜ ያው ሞቅ እንላለን እና እንደዚህ ነው ያሳለፍነው ሙዚቃን። እነሱ ጋር ለመድረስ በምናደርገው ትግል ጥሩ ጥሩ ዜማ ይዘን እንመጣለን። በጣም አሪፍ አሪፍ ዜማ፣ በጣም በጣም ሶስት አራት ዜማ አንድ ዘፈን ላይ ሶስት አራት ዜማ ደግሞ አንድ አመት ነው የምናሸው ዘፈኑ። Night club ዘፍነው ያው ቅድም የተወሰደው ዘፈን ጀማይን night club እናሸዋለን። Audience ኡ ከጠላው X እናደርገዋለን። Audience ኡ ከወደደው store። እንደዚህ ነው። አሁን ሙሉቀን በሙሉ ዘፈኑ night club የዘፈናቸው ናቸው። በሙሉ night club እሽት አድርጓቸው ሲወጡ perfect ዘፈን ይሆናል። አሁን ግን ስቱዲዮ ውስጥ አለ የምንሰራው፣ ዜማ ጠናን። ዜማውና እኔ ሳንተዋወቅ ነው። ዜማውና አንተ ሳስተዋውቁ ይታተማል። መታሸት አለም ሲታሽ አመት አልኩ እኮ አመት ሙሉ ታሽቶ ነው።